የሚያደርገው በተለይም በወቅታዊ ጉዳይ ላይ ነው። በዚህ ላይ ለመወያየት ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ። እንግዶቼ አክቲቪስት ገረሱ ቱፋና የፖለቲካ ተንታኝ ፕሮፌሰር መሐመድ ሀሰን ናቸው። ከእነሱ ጋር ቆይታ እናደርጋለን። አብሮነታችሁ ከእኛ ጋር ይሁን። በዋናነት ትኩረት የሚያደርገው ውይይታችን በወቅታዊ ጉዳይ ላይ ነው። ሀገራዊ ለውጥ መጥቷል በየዘርፉ። ዛሬ የተገኘውን ሀገራዊ ለውጥ ለማንሳት ደግሞ የትናንቱን ማስታወስ የግድ ስለሚል ባለፉት ጊዜያት በማህበራዊ ኢኮኖሚና በፖለቲካው ረገድ ያሉት ተግዳሮቶች ምንድን ናቸው? ከዚህ እንነሳ እስቲ ከፕሮፌሰር።
በተለይ ከ1991 ጀምሮ የሽግግር መንግስቱ አባል ነበርኩኝ። ራሱን ኢህአዴግ ብሎ ጠርቶ የራሱን ጥገኛ ድርጅቶችን ፈጥሮ ቀሚስ ገዝቶ አልብሶ አዲስ አበባ የተቆጣጠረው ክፍል አዲስ አገር በአዲስ መልኩ ለመገንባት ዝግጁ አልነበረም። ዝግጁ ባለመሆኑ እሱ በፈጠረው የድርጅት መዋቅር የሽግግር መንግስት ብሎ ሽግግርም ሳይሆን የአንድ ድርጅት የበላይነትን ፈጥሮ ከተራመደ በኋላ የነበሩትን እሱን የማይመስሉ ክፍሎችንም አሰናብቶ አባሮ የሚያስረውን አስሮ ለ27 ዓመት አስተዳደረ። በሁሉ መልኩ በኢኮኖሚውም፣ በፖለቲካውም፣ በምኑም በምኑም። ባጭሩ የምትጣፍጠውን ክፍል እኔ እበላለሁ፣ ሌላውን ግን ልፋጭ እየተወረወረለት በሀገሩ ውስጥ እንዳሽከር ሲኖር ነበር። ይሄ ግን ሊቀጥል አይችልም። ሊቀጥል የማይችልበት ምክንያት 91 እና የዛሬ 4 ወር 5 ወር እሱ ስልጣን ከያዘ ጀምሮ 5 ዓመት የነበረው ልጅ ዛሬ almost 40 ዓመት ሊሞላው 38 ዓመት ሊሞላው ደርሷል። አዲስ generation በመወለዱ ይሄ generation ደግሞ በአገሩ ደባል መሆን ስላልፈለገ፣ በአገሩ እንደ ሰው መኖር ስለፈለገ፣ በአገሩ ሰርቶ ለምቶ ወልዶ መኖር ስለፈለገ፣ ያንንም ስላላገኘ ሌላ የሚያዋጣው መንገድ ስለሌለ አመፀ። ስርዓቱ የተለያዩ የአፈና መዋቅሮች ፈጥሮ ነበር። ህዝብ እንደ ድሮ እኔ መኖር አልፈልግም፣ ስርዓት ደግሞ እንደ ድሮ መግዛት ሲያጣ ወይንም ሳይችል ሲቀር ለውጥ ይመጣል፣ ግዴታ ነው። እና ይሄ ለውጥ ከላይ የመጣ ሳይሆን በመጀመሪያ ደረጃ ከህዝብ የመጣ ነው። ከመጣው ጀምሮ እኔ የተገነዘብኩት ምንድን ነው፣ ባለታክሲውም ማቃቸውም ሰውም የህብረተሰቡን ክፍል ሳነጋግር አንድ የተሰማኝ ነገር አለ። ከህዝቡ ህዝቡ ተንፍሰናል፣ የነበርንበት ሁኔታ የአፈና፣ የጡቻ፣ የ economic ስቃይ፣ የልጆቻችን ገብቶ ለመመለሳቸውም ጥርጣሬ ባለንበት ሁኔታ በጣም አስከፊ የሆነ ሁኔታ ላይ ስለነበረን አሁን ተንፍሰናልና መተንፈሳችን ራሱ ትልቅ ነው ወደሚለው።
አክቲቪስት ገረሱ፣ በዚህ ላይ አሳጥረህ የምትናገረው ነገር ካለ በፊት ያሉ ተግዳሮቶች ምንድን ናቸው የሚለውን አሳጥረህ ንገረኝ እስቲ።
I think መሐመድ እንደገለጸው ባለፉት 27 ዓመታት ከዚህ 4 ወሩን ቆርጠን ካወጣን የፖለቲካ ጭቆና ነበረ፣ አፈና ነበረ፣ የኢኮኖሚ ዘረፋ ነበረ። ሰዎች ወጥተው በሰላም የማይገቡበት፣ የ human security የሚባለው ሁልጊዜ በጥያቄ ውስጥ የገባበት፣ በንብረታቸው ላይ መኖር የማይችሉበት፣ በመቶ ሺዎች የሚቆጠሩ ሰዎች እዚህ አካባቢ የተፈናቀሉበት፣ ሰዎች ሰርተው በሰላም መግባት የማይችሉበት፣ almost አፓርታይድ የሚመስል ሁኔታ የነበረበት ሁኔታ ነው የነበረው። እዛ ውስጥ insecurity፣ ሰው ከዚህ በትምህርት በኩል ሲወጣ ከዚህ የሚቀር፣ ምንም አይነት እምነት፣ ምንም አይነት ተስፋ እዚህ ሀገር ውስጥ የማይፈጠርበት እና የተወሰነ ቡድን ብቻ ሁሉን ነገር ማድረግ የሚችልበት፣ የ security፣ የኢኮኖሚ፣ የፖለቲካ የበላይነት የነበረበት፣ በሰዎች በህዝብና ህዝብ መካከልም ቅራኔ የተፈጠረበት፣ በመንግስት ላይ ምንም አይነት እምነት ያልነበረበት ሁኔታ ነው የነበረው። ስለዚህ በዚህ ይሄ 4 ወር መንግስት ሶስት ግዴታዎች አለው። ዋና ዋና ሶስት ግዴታዎች አለው። አንደኛው ግዴታ የህዝብን መብት፣ ከመብት ጋር በተያያዘ ነው ግዴታዎቹ። የህዝብ መብት ማክበር ነው። Obligation to respect የሚሉት፣ ሰው በህይወት የመኖር መብት አለው። እነሱም ማክበር፣ ምንም ነገር አለማድረግ ማለት ነው፣ ህዝብን የሚጎዳ ነገር። ሁለተኛው ግዴታ ከሌላ ህዝብን ሊጎዱ ከሚችሉ አካሎች መጠበቅ ነው። Protect, obligation to protect የሚባለው። ሶስተኛው ደግሞ ህዝብ የሚያስፈልገውን ነገር ማሟላት ነው። የሚበላውን ምግብ ማለት ሁኔታዎችን ማመቻቸት፣ ምግብ አይሰጥም፣ ሕክምና፣ ትምህርት፣ እነዚህ provide ማድረግ ነው። እሱ በአቅም ላይ ነው የሚመሰረተው። መንግስት የመጀመሪያውን basic ወይም መሰረታዊ የሆነውን ህዝብን አለመንካት ራሱ በህይወት የመኖር መብትንም ጭምር ነው ሲነፍግ የነበረው። ምክንያቱም በጣም ብዙ ሰዎች ሲሞቱ ነበረ። ብዙ ሰዎች በገፍ ሲታሰሩ ነበረ። አካላቸው ሲቆረጥ ነበረ። አሰቃቂ ነገሮች ሲፈጸሙ ነው የነበረው። ስለዚህ መንግስት አይደለም ከሌላ ሊጎዳ ከሚችል አካል መጠበቅ ቀርቶ ራሱም የጉዳት ዋነኛ የጎጂ አካል ሆኖ ነው የቆየው። አሁን ይሄ ለውጥ ከመጣ በኋላ ቢያንስ መንግስት የሚያደርገውን ነገር አቁመዋል። ሌሎች ነገሮች ደግሞ እንመጣባቸዋለን።
መልካም፣ የባለፈውን አንስተናል። እስቲ አሁን ደግሞ በተለይ ባለፉት 4 ወራት ለውጦች መጥተዋል። ፕሮፌሰር ይህንን ለውጥ እንዴት ያዩታል? በተለይም በማህበራዊ፣ በፖለቲካውም እንዲሁም በኢኮኖሚም ዘርፍ ያሉትን ለውጦች እንዴት ያዩታል?
በጣም ጥሩ። በዚህ የ4 ወር ውስጥ የተከናወኑ ትልቁ ነገር ነው ብዬ የማምነው አንደኛ የአልጀርስ agreement ን የኢትዮጵያ መንግስት መቀበሉ ነው። በመጀመሪያ ደረጃም ጦርነቱም ትክክል አልነበረም። ከዛም በኋላ የኢትዮጵያ መንግስትና የኤርትራ መንግስት በተፈራረሙት በአልጄሪያ ስምምነት ያንን ስምምነት የኢትዮጵያ መንግስት ተቀብሎ ከኤርትራ ጋር ያለውን ግንኙነት ወደ normal ወደሆነ ወደ normal ጉርብትና ለመመለስ ያደረገው ጥረት ነው። ይሄ ትልቅ የፖለቲካና የጉርብትና የዲፕሎማሲ የበሰለ ስራ ነው ብዬ ገምታለሁ። ምክንያቱም እዚህም ሰላም ለማግኘትና ልማት ለማግኘት ከተፈለገ ይሄ ሀገር በመጀመሪያ ደረጃ ከራሱ ጋር መዛመድ አለበት። ለብዙ ጊዜ ከራሱ ጋር ያልተዛመደ፣ ገረሱም እንደተናገረው መንግስት ህዝብን ሊጠብቅ ይገባል የሚለው እንትን ሊኖር ያልተቻለበት ምክንያት መንግስትና ህዝብም ከራሱ ጋር ተዛምዶ አያውቅም ነበር እዚህ ሀገር ውስጥ። ስለዚህ constant የሆነ ግጭቶች፣ constant የሆነ እስሮችና ይሄ ሁሉ የተደማመረበት ነበር። ከራስህ ጋር ስትዛመድ ወደ ራስህ ስትመለስ አንድ ራስህን አውቀህ ሁለት ቀጠናውን አውቀህ ስትሸጋገር ነው ለልማት መሄድ የምትችለው። ይህንም በመገንዘብ ይመስለኛል ዶክተር አብይ የመጀመሪያው እርምጃቸው በድርጅታችንም ውስጥ ተነጋግረናል ብሎ በፓርላማ ባደረጉት ንግግር ትልቁን እርምጃ መሆን የሚገባው እርምጃ ታቡ ነው ተብሎ ከዚህ በፊት በማስፈራሪያት በፕሮፓጋንዳ የተሸፈነ ውሸቶችን በጥሶ ወጥቶ ያን ስምምነት ተቀብሎ ራሱም ሄዶ ከኤርትራ ባለስልጣንና ከኤርትራ ሕዝብ ጋርም ንግግር አድርጎ እንደውም በአንጻሩም ፕሬዚደንት ኢሳያስ እዚህ መጥቶ ያው የተደረገላቸው መቀባበል ይታያል። ይሄ አንደኛ ትልቅ achievement ነው። ትልቅ የፖለቲካ ወይንም ደግሞ የአቋም bravery ምለው ይሄን ነው። ሀቅን ለመሸጋገር ጀግንነትን ይጠይቃል። ጀግንነት ደግሞ ከሰፊው ጥቅሞች ጋር የተሳሰሩ ናቸው። ይሄ ባይደረግ ኖሮ ምናልባት ይሄ ሀገር ለወደፊት የመቀጠል እድሉ በጣም ጠባብ ይሆን ነበር። ይሄ አንደኛውን እንደ ሁለት ቀጠናዊ አመለካከት፣ አንድ ሀገር ወደ ራሷ ስትመለስ የራሷንም ችግር ከልጆቿ ጋር open በሆነ ዲሞክራቲክ በሆነ የተለያዩ ጥያቄዎች የተለያዩ contradiction ኦችንም ቢኖሩ contradiction ኦቹን በዘርፎች አስቀምጦ ህዝባዊ contradiction ኦችን በህዝባዊ መሰረቱ መልስ እየተሰጣቸው መራመድ ሲጀምር አንድ ሀገር ከቀጠናው ጋርም እየተሳሰረ ይሄዳል። ለዚህ ነው ቀጠናዊ አመለካከት፣ አብሮ መስራት፣ ሁላችን አብረን ነው ማደግ የምንችለው። የቀጠና ፖሊሲና የቀጠና ህዝቦች እየተስማሙ ትከሻ ለትከሻ ተያይዞ መራመድ ሲችሉ ብቻ ነው እኛም የምንለማው እነሱም የሚለሙት የሚለው አመለካከት ትክክለኛ አመለካከት ነው፣ የሚደገፍ ነው፣ መቀጠልም አለበት። ምናልባት ብዙ ክፍሎች የማይወዱት ሊኖሩ ይችላሉ። እነሱንም ተገንዝቦ ቀስ ብሎ በብልሃት መቀጠል እንዳለበት አምናለሁ። ይሄ አንዱ ትልቁ achievement ነው። ከዛ ወዲህ አገሪቷን እንደምናየው፣ እኔ እንደማየው በእኔ እይታ የሽግግር ሁኔታ ላይ ያለች ሀገር ነች። አሁንም ይሄ ማለት ምንድን ነው? ከ2 ዓመት በኋላ ምርጫዎች ይኖራሉ። ከዛ ከመሆኑ በፊት ተቃዋሚ ኃይሎች በትጥቅ ትግልም የሚታገሉ፣ በፖለቲካ የሚታገሉ፣ ትጥቅ ትግል ወይንም ጦር የሌላቸው ክፍሎችም ሁሉ ቀስ በቀስ እየተስማሙ ወደ ሀገራቸው እየገቡ ነው ያሉት። እንደዛ አይነት ሂደቶች ቅድም በተናገርኩት መሰረት አገሪቷ ወደ ራሷ እየተመለሰች፣ ከራሷ ጋር እየተዛመደች፣ የተለያዩ ልጆቿን ነጩም ጥቁሩንም ጠዩንም ምኑንም የተለያዩንም ክፍሎች አገራችሁ ነው፣ ሀሳባችሁን እዚህ ማስተላለፍ ትችላላችሁ፣ በሰላም ተነጋግረን መራመድ እንችላለን የሚለው 91 ላይ የፈረሰው ግን አሁን በዚህ ሽግግርን የማየው የጀመረው መንገድ አጥጋቢ ነው። ብዙ መሰራት አለበት፣ መቀጠል አለበት ባይ ነኝ።
መልካም። ከዚህ ጋር ተያይዞ አሁን ባለፉት 4 ወራት ምንም አይነት ለውጥ በሁሉም ዘርፍ አልተገኘም የሚሉ አካላት አሉ። አቶ ገረሱ፣ ከዚህ ጋር አያይዘህ ለውጥ ማለት አንድ ሀገር ተለወጠች የሚባለው እንዴት ነው?
ለውጥ ማለት እዚህ ሀገር ውስጥ አሁን ባለፉት 4 ወራት ለውጥ እየመጣ ነው ወይ ብለህ የምትጠይቀኝ ከሆነ ለውጥ እየመጣ ነው። የእኛም የለውጡ አካል ነን። ማለት እዚህ አይደለም እዚህ መምጣት ከኛ ጋር የሚዛመድም ሰው ችግር የሚገባበት ሁኔታ ነው የነበረው ከጥቂት ወራት በፊት። ለውጥ አልመጣም የሚሉ ወገኖች አንዳንዶቹም በሚዲያም ሲሉ ሰምቻለሁ። ከአብዮታዊ መስመር እየወጣን ነው፣ ወደዛ መመለስ አለብን፣ ካልተመለስን ችግር ውስጥ እየገባን ነው የሚሉ ወገኖች አሉ። የአብዮታዊ መስመር ማለት ያ ትክክለኛ መንገድ ላይ ነበርን ማለት ሰዎች እስር ቤት ውስጥ እግራቸው አካላቸው የሚቆረጥበት አይነት ሁኔታ ከሆነ፣ በመቶ ሺዎች የሚቆጠሩ ከመሬታቸው የሚፈናቀሉበት ሁኔታ ከሆነ፣ በጣም ብዙ አስር ሺዎች በየእስር ቤቱ የሚሰቃዩበት ከሆነ፣ በጣም ብዙ መቶ ሰዎች የት እንደገቡ የማይታወቅበት ከሆነ፣ እናት ልጅ ተገሎ እናት የምትቀመጥ፣ እናት ሁለት ልጆችን የምታጣበት አይነት ሁኔታ ከሆነ፣ ያ ከሆነ አብዮታዊ መስመሩ I think እንደዛ የሚሉ ሰዎች ጤንነታቸውን መመርመር ያለባቸው ነው የሚመስለኝ። ወደዛ መመለስ የሚፈልግ አንድም ጤነኛ ሰው የለም። ከዛ benefit ሲያደርጉ የነበሩ፣ economically ከዛ benefit ሲያደርጉ የነበሩ፣ በየጣቢያው የተፈጠሩ የድብቅና የግልጽ ማሰቃያ ጣቢያ ውስጥ ሲያሰቃዩ የነበሩ፣ ያ ሱስ የያዛቸው ሰዎች፣ ከዛ benefit ሲያደርጉ የነበሩ ሰዎች አሁንም ወደዛ መመለስ አለብን የሚሉ ከሆነ እነሱን መንገዱን ጨርቅ ያርግላቸው። ግን ጤነኛ የሆነ ሕዝብ ሁልጊዜም ቢሆን ሰላም ይፈልጋል። እዚህ ሀገር ውስጥ የሚጎለው ዲሞክራሲ ብቻ አይደለም የሚጎለው፣ መንግስት legitimacy የሚጎለው ነበር።
መንግስት እንደ ወገን አይደለም የሚታየው። ዩኒፎርም ለብሶ የሚሄድ ሰው ከረዥም ጊዜ በኋላ፣ ከ27 ዓመት በኋላ ልክ እንደ ጤነኛ ሰው፣ እግር ያለው ማንኛውም ሰው፣ ዘመድ ያለው፣ አባት እንዳለው፣ ህዝብን ለመጠበቅ እንደ ቆመ በተወሰነ ደረጃም የታየው አሁን ነው። ከዛ በፊት እንደ ጠላት ነበር ዩኒፎርም ለብሶ የሚታየው የነበረውና ያ ከሆነ አብዮታዊ መስመር የሚባለው ያ መስመር በጣም እርኩስ መስመር ነው። በጣም የተረገመ መስመር ነው። የስቃይ መስመር ነው። ወደዛ መመለስ የሚፈልጉት አሁንም ሄደው መመለስ ይችላሉ። ግን ህዝብ ወደዛ መመለስ ያለበት አይመስለኝም። ጤነኛ የሆነ ሰው ወደዛ መመለስ መመኘት ያለበት አይመስለኝም። አሁን የመጣው ለውጥ ግን የተሟላ ለውጥ ነው ወይ? ግልጽ የሆነ አቅጣጫ በደንብ ይዟል ወይ? Vision ኑ ምንድን ነው? እሱ framework ኡ ምንድን ነው? እሱ እንዴት ነው እያደገ የሚሄደው የሚለው አሁንም ሊመለሱ የሚገባቸው፣ መንግስት በጊዜ ሊያስተካክላቸው የሚገባቸው፣ ሌሎችም የለውጥ ኃይሎች እዚህ ውስጥ ማገዝ ያለባቸው ነገር ያለ ነው የሚመስለኝ። ሁለት ነገር ነው እየተደረገ ያለው። መንግስትም state ኡም reform እየተደረገ፣ government ም state ም reform እየተደረገ ነው የሚል እምነት አለኝ እኔ። Military ውን፣ security ውን፣ እነዚህ ነገሮች ሪፎርም ስታደርግ፣ አንዳንድ ሌሎች structural ለውጦችም የሚመጡበት ሁኔታ ሲፈጠር እነዚህ ከአንድ መንግስት የሚሻገሩ ዘላቂ ለውጦች ናቸው። ስለዚህ state ኡም በ reform ሂደት ውስጥ ነው ያለው። እዚህ ውስጥ ሁሉም stakeholder፣ ሁሉም ባለድርሻ አካላት መሳተፍ አለባቸው። ምክንያቱም ይሄ በአንድ መንግስት ላይ ብቻ የሚያቆም፣ በምርጫ የምትለውጠው ነገር አይደለም። Security ው ህዝብን ለመጠበቅ ሳይሆን ህዝብን ለማሰቃየት ነው ሲሰራ የነበረው። እሱ ለህዝብ ወገን እንደሆነ፣ የዚህን ሀገር ህዝብ ደህንነት እንዲጠብቅ፣ የአካባቢውን ሁኔታ እንዲረዳ፣ አካባቢውን ህዝቦች ደህንነት የሚጠብቅ፣ የዚህን ሀገር ህዝቦች ጥቅም በአካባቢ ጥቅሞች ውስጥ define የሚያደርግ institution መሆን አለበት። እሱ ውስጥ ሁሉም ሰው ነው መሳተፍ ያለበት። Military ውም የአንድ ቡድን ጥቅም አስጠባቂ፣ አካባቢውን የሚረብሽ፣ ህዝቡን የሚያሰቃይ፣ ህዝቡን ጠላት የሚያደርግ፣ ጠላት የሚባሉ ቃላትን በየቀኑ ሲጠቀም የሚውል፣ ሁሉም አይነት በ international ግጭቶችም ውስጥ ይሁን በ local ግጭቶች ውስጥ ጥቅም ላይ የሚውሉ ጠላትነትን የሚገልጹ ቃላቶች በሙሉ ሲጠቀም የነበረ፣ በራሱ ህዝብ ላይ እነዛን ነገሮች withdraw አድርጎ ለህዝብን የዚህን ሀገር ህዝቦች ጥቅም ለማስጠበቅ ወደዛ መቀየር አለበት። እዚህ ውስጥ ተቃዋሚም ይሁን መንግስት በግልጽ መሳተፍና ምክንያቱም እነዚህ የ state reform ነገር ነው። መንግስቱ ደግሞ እንዴት ነው ለውጡ መሆን ያለበት? አሁን እዚህ ሀገር ያሉ የተለያየ አይነት ጥቅሞች አሉ። እነዚህ ነገሮች እንዴት ነው ታርቀው የሚሄዱት? ሀገሩ ራሱ ቅርጹ ምን መምሰል አለበት? ስዕሉ ምናባዊ ኢትዮጵያዊ ራሱ ማለት ምን ማለት ነው? ይሄ ነገር እንዴት ነው እየታረቀ በተለያየ አይነት ነገር የሚለውን ነገር I think መንግስት በትክክል መመለስ አለበት። ተቃዋሚዎችም እዚህ ውስጥ መሳተፍ ያለባቸው ነው የሚመስለኝ እና ለውጡ በሂደት እየተሟላ እንዲሄድ ማድረግ መንግስትም ከኛም ይጠበቃል። ግን እስካሁን ቢያንስ መንግስት ላይ እምነት መጥተዋል። ቅድም እንዳልኩት መንግስት መጉዳቱን ትቶ ወደ መጠበቁ እየተሸጋገረ ያለ ነው የሚመስለኝ እና ያንን ወደ በተሟላ መልክ መሻገር አለበት።
ይሄ ያለፈው መስመር አብዮታዊ ነው እና ወደ አለፈው መስመር እንመለስ የሚሉ ክፍሎች ካሉ እንግዲህ በምን መልኩ አብዮታዊ እንደሆነ እኔ አይገባኝም። ጥቂት በሶማሌ ክልል ባለፈው 10 ዓመት የተሰራው ከፍተኛ ወንጀል አብዮታዊ ከሆነ አድሃሪ ምን እንደሚሆን እኔ አይገባኝም። በየትኛውም dictionary እንደሚተረጉሙት ግን አብዮታዊ መስመር ለቀናል፣ ወደ ድሮ መስመራችን መመለስ አለብን የሚሉ ክፍሎች ወደ ድሮ እኛ እንደፈለግን እንምራ፣ እኛ እንደፈለግን የ economic የበላይነቱን እንያዝ፣ እኛ እንደፈለግን ስናሽከረክረው የነበረውን አገር መልሰን እናሽከርክር ከሆነ ያ ጊዜ ያበቃ ይመስለኛል። እነሱም ቢሆን በ illusion የሚኖሩ ይመስለኛል። በተረፈ ይሄ አሁን ያለንበት ሂደት አራት important pillars ይዞ ነው ብቅ ያለው። እኔ አንድ የፖለቲካ ፓርቲ አባል ነኝ። ህዝብ ጋር ስቀርብ ህዝብ እኔን የሚመለከተኝ ስልጣን ላይ ካለን ስለሌለን ነው እንጂ እኛ የምናስተጋባው የሰራተኛው ክፍል ችግር፣ የሌላው የህብረተሰቡ ክፍል ችግር ነው ስልጣን ላይም አልነበርንም። ምንም ያወጣነውም ፖሊሲ የለም። ግን ስልጣን ላይ የነበሩ የ political ፓርቲዎች አሉ። ህዝቡ የሚጠይቃቸው ጥያቄ አለ እና ህዝባቸው ፊት ቀርቦ ሪፎርም አድርገው ተነጋግረው ራሳቸውን አጽድተው በበረኪናም ታጥቦም ቢሆን ብቅ ማለት አለባቸው። አለበለዚያ ህዝቡ እነሱን ሊተፋቸው ይችላል። ይሄ አንደኛ ነው። ሁለተኛ አዳዲስ ፓርቲዎችም አሁንም ሀገር ውስጥ የገቡት market ኡ ክፍት ነው ለነሱ፣ ጥሩ argument ሊኖራቸው ይችላል። ይሄ healthy competition ሊያመጣ ይችላል። ከዛ በተረፈ እንደ ድሮ እዚህ ሀገር ውስጥ ይሄ ትልቅ ሀገር ነው፣ empire ነው for that matter። ጠበብ ባለ ቡድናዊ አመለካከት ይሄን ሀገር እመራለሁ የሚል ክፍል ካለ ተሳስቷል። እንዳለፉት እንደወደቁት የወደቁት ድርጅቶችም ሆኑ ስርዓቶች በአጭር ጊዜ ይወድቃሉ። ምክንያቱም ሀገሪቷ መስቀለኛ መንገድ ላይ ነው ያለችው፣ ልትኖር ወይንም ላትኖር። ይህንን ተገንዝቦ ራሷን ወደ ሀገሪቷን ወደ ራሷ ተመልሳ ቅድም ገረሱ የተናገረው state ኡን reform አድርጎ የ state ኡ reform ለሁሉ generation የሚሆን ከዚህ በኋላ አንዳንድ የ state ኡ organ ኦች ህግ ላይ የተመሰረቱ neutral የሆኑ፣ ለምሳሌ የህዝብ ደህንነት መስሪያ ቤት ከአንድ የፖለቲካ ድርጅት ጋር የሚቆራኝበት ምክንያት እኔ አይታየኝም። እነዚህ በህዝብ tax የሚኖሩ ህዝብን protect የሚያደርጉ የፖለቲካ ድርጅቶች መጫወቻ ሳይሆኑ state ኡን የሚጠብቁ ህዝቡን የሚጠብቁ መሆን አለባቸው። ጦሩም ቢሆን ህዝቡን የመሰለ ከህዝቡ ጋር የሚኖር ከህዝቡ አብራክ የወጣ የህዝቡ ልጆች ናቸው እንጂ የአንድ ቡድን ወይንም የአንድ ገዢ መደብ፣ እዚህ እንኳ ገዢ መደብ የለም፣ ቡድኖች ናቸው ያሉት። ቡድንና ገዢ መደብ የተለያዩ ናቸው። ቡድን ጠባቂ ከሆነ አሽከር ነው የሚሆነው። ምንም እንኳ ከህዝቡ የወጣ ቢሆንም እንዳለፉት ወይንም እንዳሁን ከ4 ወር በፊት እንዳለፈው እንደ አይስክሪም እሱም ቀልጦ ይወድቃል። ስለዚህ reform ኡ deeper መሆን አለበት በ state ኡ ላይ። ሰዎች እንደ ግለሰብ፣ እንደ group፣ እንደ አመለካከት በሀገራቸው ነፃ ሆኖ ተናግረው መኖር እንትን የሚሉበት። ሌላ እኔ በጣም እንትን የምለው የሙያ ድርጅቶች እዚህ ሀገር ውስጥ የሉ። የሰራተኛው ማህበር ምንም ሲያንጸባርቅ አላይም። ሰራተኛ መሆን ኦሮሞ መሆን፣ አማራ መሆን፣ ሶማሌ መሆን፣ ጉራጌ መሆን፣ የደቡብ ሰው መሆን አይደለም። ሰራተኛ እኔም አንተም ሰራተኛ አንድ ፋብሪካ ውስጥ የምንሰራ ሰው ጥቅማችን አንድ ነው። ለጥቅማችን የሰራተኛ ማህበር እንፈጥራለን። እንደ citizen እንደ ሰራተኛም ሀገራችን ውስጥ መከበር እንፈልጋለን። የሙያ ድርጅቶች እኔ አይታየኝም። እስካሁን ድረስም እዚህ እስካለው ድረስ ብዙ ሰው ሳነጋግር በዛ ላይ ያጫወተኝም ሰው የለም። ሌላ የሴት ድርጅቶች ወይንም ደግሞ ሴቶች በመሆናቸው የዚህ ሀገር ዜጎች ናቸው። 51% ናቸው ሴቶቻችን፣ እህቶቻችንና ሴት ልጆቻችን። የነሱ role በ society ውስጥ ብዙ አላይም፣ ብቅም አይልም። ይህን encourage መደረግ አለበት እላለሁ። The more ሴቶች participate ባደረጉ ቁጥር በአንድ ህብረተሰብ ውስጥ democratization ኑ የዲሞክራሲ ዋናው ምልክቱ የሴቶች participation በጨመረ ቁጥር አገሪቷ stability የሆነች፣ ሴቶች በአንድ በኩል አምራች፣ በአንድ በኩል እህት፣ በአንድ በኩል እናት፣ በአንድ በኩል ባልተቤት የሚሆኑ ስለሆኑ አንዱ ትልቁ የሀገሪቷ pillar ናቸው። እዛም ላይ ብዙ ቢሰራ እንትን እላለሁ እወዳለሁ። ሌላ ወጣቶች፣ አሁን ብዙ ወጣቶች የተደራጁት በክልሎች አመለካከት ላይ ነው። ከዚህ በፊትም የነበሩት ክልሎች እኔ የማየው ዝም ብሎ አፓርታይድ የሆነ ክልሉ ባንቱስታን የሆነ ክልል ነው። ወጣቶች በክልሎች መገደብ የለባቸውም። በአመለካከት እንደ ወጣት አብሮ መስራት አለባቸው። አመለካከታቸውን እንትን ማለት አለባቸው። ይሄ ማለት ምንድን ነው? የክልሎች መብት መኖር የለበትም፣ የቋንቋ እንትን መብት መኖር የለበትም ምናምን ለማለት አይደለም። ግን ወጣቱ ስለሚገነባ ይሄንን ሀገር አሁን ለምሳሌ ቤልጅየም ውስጥ ላስቀምጥ የምፈልገው በቋንቋ ላይ የተመሰረተው ፌዴሬሽን ወጣቶችን እንዳይገናኙ አድርጓል። Almost modern የሆነ dependent የሆነ imperialist ሀገር ነው ቤልጅየም። ሀብታም ከሚባሉት ሀገሮች አንዱ ነው። ከሚገርምህ ነገር ቤልጅየም በጣም ትንሽ ሀገር ነው። 3 ሚሊዮን ሄክታር ነው። በጣም ትንሽ sophisticated የሆነ የ communication means ያለው፣ train ያለው፣ highway ያለው፣ ሰዎች በቀላሉ የሚገናኙበት ቦታ ነው። እንደዛም ሆኖ መጋረጃ ተሰርቶ ፈረንሳይኛ ተናጋሪ ወጣት ከደች ተናጋሪ ወጣት ጋር ቶሎ ብሎ አይገናኙም። የሚገናኙት ምናልባት በስራ መስክ ላይ ሊሆን ይችላል። ስለዚህ እንደዛ እንዳይሆን ወጣቶች የወጣቶች ማህበር አድርጎ ሁሉንም ቋንቋ ኢትዮጵያዊ የሆነውን ቋንቋ መናገር መቻል የሚማሩበት፣ አንድ ሰው አንድ ወጣት ስድስት ሰባት ቋንቋ የሚናገርበት፣ የሁሉንም የህዝቦች ክፍል ሳይኮሎጂ እንትን develop የሚያደርግበት ሁኔታ ቢፈጠር ደስ ባለኝ ነበር።
መልካም፣ ጥሩ ቆይታ ነው እያደረግን ያለ ነው። በመጨረሻም አሁን በሀገሪቱ በተለያዩ አካባቢዎች እየተከሰቱ ባሉ ግጭቶች እንዲሁም ግድያ፣ ለምሳሌ ሶማሊያን ክልል ማንሳት ይቻላል። የመንግስት ትዕግስቱ በዝቷል ይላል ህዝብ ውስጥ እንዲህ የሚል ነገር ይወራል። በዚህ ረገድ መንግስት ምን ማድረግ አለበት? የህግ የበላይነትን በማስከበሩ ረገድ።
I think የመንግስት የመጀመሪያው ስራ order ወይም ስርዓት ማስጠበቅ ነው። ያ ስርዓት በማስጠበቅ ስም ከሚገባው በላይ ጫና extreme ሲሆን ወይም በጣም ወደ ጽንፍ ሲሄድ በፊት የምናያቸውን ነገሮች አይነት ሁኔታ ይፈጠራል። ለቀቅ ሲልና ላላ ሲል ደግሞ disorder እና ይሄ anarchy የሆነ ስርዓት አልበኝነት ይፈጠራል። ስለዚህ ቅድም እንዳልኩት መንግስት ሶስት ዋና ዋና ግዴታዎች አለው። ህዝቡን የማክበር፣ የህዝቡን መብት የማክበር፣ የመጠበቅ ከሌላ ሊጎዳ ከሚችል እና ህዝቡ የሚያስፈልገውን ነገር የማሟላት። የሁለተኛው ግዴታው ከሌላው አካል ሊጎዳ ግለሰብ ሊሆን ይችላል፣ ቡድን ሊሆን ይችላል፣ የመንግስት አካል ሊሆን ይችላል። ከሱ መጠበቅ ነው። ስለዚህ እንደዚህ አይነት በየቦታው የሚፈጸሙ ስርዓት አልበኛ የሆኑ ህገወጥ የሆኑ ድርጊቶችን I think ፖሊስ ዋናው ስራ የተቋቋመው እነዚህ ነገሮች ለመጠበቅ ነው። እነሱ ላይ ተመጣጣኝና ተገቢ እርምጃ ወስዶ order ማስጠበቅ ያለበት ነው የሚመስለኝ። እንደዚህ አይነት ነገሮችን መለማመድ የለባቸው። ምክንያቱም አንተ ህገወጥ የሆኑ ነገሮችን ችላ የምትላቸው ከሆነ አንደኛ እነሱን እያጠነከራቸው reinforce እያደረጋቸው ይመጣል። ሌሎችንም ወደዛ ይጋብዛል። ማለት XYZ እዛ አጥፍቶ ምንም አልሆነም፣ ስለዚህ እኔም ቀጥላለሁ አይነት ነገር ይላል። የሶማሌ ክልሉ በጣም የተለየ ነው ብዬ አስባለሁ እኔ። ምክንያቱም እዛ አካባቢውን የሚያስተዳድረውም ሆነ ፌዴራል መንግስት ውስጥ የነበረው ሁኔታ ከዚህ በፊት ያንን አይነት ሁኔታ ፈልጎት የሆነ ነገር ነው እንጂ በስህተት አንድ ቀን ሁለት ቀን የሆነ አይደለም። ለአመታት ነው ሲካሄድ የነበረው። መጀመሪያ ሶማሌዎች በጣም ብዙ መንደሮች የሚቃጠሉበት፣ ሰዎች የተገደሉ ሰዎች ላይ ተቀምጠው ፎቶ የሚነሱበት፣ ፌስቡካቸው ላይ የሚለጥፉበት አይነት ሁኔታ ነገር ነው የነበረው። እነዚህ ሰዎች ከመንግስት ጋር በቅርበት የነበራቸው ሰዎች ናቸው። ይሄ ሆን ተብሎ የተደረገ እንደሆነ የሚያሳይ ብዙም እንትን አለ። ከዛ በኋላም ብዙ ሰዎች ከዛ ሲፈናቀሉ ነበረ፣ ወደ ሚሊዮን የሚጠጋ እንደምናውቀው። እነዚህንም protect ለማድረግ የተደረገ ነገር ብዙ የነበረ ነገር አይመስለኝም። ስለዚህ በዛ አካባቢ የነበረው ሁኔታ በጣም የተለየ ነው የሚያደርገው። አሁን ያ ሁኔታ መቀጠል ያለበት አይመስለኝም። አሁን ተስፋ የሚሰጡ ነገሮች እየታዩ ናቸው። ስለዚህ በየቦታው እንደዚህ አይነት ህገወጥ ነገሮች እንዳይከሰቱ መጠበቅ፣ ህዝቡም ደግሞ ለውጡን ያመጣው እሱም በሰላም ገብቶ ሰርቶ እንዲኖር፣ ተምሮ እንዲገባ፣ ተስፋ እንዲኖረው፣ economic activity መጥቶ ህይወቱ እንዲቀየር። እዚህ ሀገር ውስጥ ከ10 ሚሊዮን የማይተናነስ ወጣት አለ ስራ የሌለው። ይሄ ስራ ሊኖረው ይገባል። ኑሮ ሊቀየር ይገባል። ስለ ፖለቲካ እያወራን ሰልፍ እየወጣን ድንጋይ እየወረወርን መኖር አንችልም። ያ ነገር በአንድ ወቅት አንድ አስቸጋሪ ሁኔታ ሲፈጠር የምታደርገው ነው። ከዛ በኋላ የተረጋጋ ኑሮ መኖር አለበት ሰው። ያንን ነገር ለማድረግ ደግሞ ከፖሊስም በተጨማሪ ህዝቡም ዝም ብሎ የሆነ እንትና ህገወጥ ነው ብሎ የተጠራጠረውን ነገር ይሄ በዝም ብሎ በ group ሆኖ እርምጃ መውሰድ ሳይሆን ከፖሊስ ጋር ተባብሮ ህጋዊ በሆነ መንገድ ለሁሉም ሰው እኩል በሆነ መንገድ እንዲሰራ፣ ህግ እንዲጠበቅ፣ የእሱም ሰላም የሌላውም ሰላም እንዲጠበቅ፣ እሱ ውስጥ የሚኖር የተለየ ቋንቋ የሚናገር የተለየ ሃይማኖት የሚከተል ከተለየ አካባቢ የመጣ ሰው አደጋ ውስጥ እንዳይደርስ፣ ከዚህ በፊት የምንጠላቸው ማለት ባለፉት 27 ዓመታት ነበሩ የምንላቸው በቋንቋ ላይ የተመሰረተ አድሎ፣ በዛ ላይ የተመሰረተ የ economic ዘረፋና ውድድር፣ የማያስፈልግ ጥቅማ ጥቅም አይነት ነገር እንዳይኖር ማለት፣ ምክንያቱም የሚጠላ ነገር አንተም ብታደርገው እኔም ባደርገው ሁልጊዜ ያኛውም ምን የተናደርንበትም ቢያደርገው ልክ አይደለም። ስለዚህ እንደዚህ አይነት ነገሮች እንዳይፈጠሩ fair የሆነ ማህበረሰብ እንዲመሰረት፣ ሀቅ ላይ የተመሰረተ ፍትሐዊ የሆነ ማህበረሰብ የሚመሰረት፣ በፍትህ ፍትሐዊነቱ በፖለቲካም በኢኮኖሚም እንዲመሰረት ህዝብም ትብብር ማድረግ አለበት። የመንግስት አካላትም ደግሞ ህግን እያስጠበቁ እነዚህ ነገሮች እንዲመጡ መስራት ያለባቸው ይመስለኛል።
እንግዶቼ እዚህ ተገኝታችሁ በተለይም በወቅታዊ ጉዳይ ላይ ሰፋ ያለ ማብራሪያ ስለሰጣችሁ እጅጉን አመሰግናለሁ።